በአይን ቀልድ የለም ብዙ ጊዜ የምንሰማው አባባል ነው። ከዚህ አባባል ጀርባ ግን ብዙ ጠንካራ መልእክቶች እንዳሉም ይነገራል። አይን አንገብጋቢና ቅድሚያ የምንሰጠው ጉዳይ እንደሆነ፣ ከሁሉም የሰውነት ክፍሎቻችንም በተለየ ልንንከባከበው እንደሚገባ፣ የአይናችን ጤና መጓደል አኗኗራችንንም በብዙ መልኩ ሊቀይረው እንደሚችል መረጃዎች ይጠቁማሉ።
ታዲያ በዚህ መጠን ለሚያሳስበን አይናችን ስንቶቻችን ተገቢውን ጥንቃቄ እናደርጋለን? ስንቶቻችንስ ያላስገዳጅ ሁኔታ ወደ ጤና ተቋማት ሄደን አይኔ እንዴት ነው ብለን እንጠይቃለን? የዛሬው ዘገባችን እነዚህን ጨምሮ የአይን ሕክምና በኢትዮጵያ የደረሰበትን ደረጃ ብሎም ስጋት ስለሆኑ የአይን ህመሞች ያነሳል። ሰላማዊት ሽፈራው ታቀርበዋለች።
በሀገራችን ያለው የአይን ሕክምና ከጊዜ ወደ ጊዜ እየተሻሻለ ለመምጣቱ ቀደም ሲል በአጠቃላይ ከነበረው 27 የአይን ሐኪሞች ቁጥር አሁን ላይ በአይን ሕክምና sub specialize ያደረጉትን ጨምሮ ወደ 210 መድረሱ ማሳያ መሆኑ ይነገራል። ከነዚህ 210 ባለሙያዎች ውስጥ በቀጥታ ለህብረተሰቡ የሕክምና አገልግሎት እየሰጡ ያሉት 170ዎቹ ብቻ መሆናቸውና እነሱም አብዛኛዎቹ ያሉት በመዲናዋ አዲስ አበባ ብቻ መሆኑ አሁንም ችግሩን ለመቅረፍ ከፍተኛ ክፍተት እንዳለ የሚያሳይ መሆኑን ከጤና ሚኒስቴር ያገኘነው መረጃ ያሳያል። የአይን ሕክምና ትምህርትም ቢሆን በአምስት ቦታዎች እየተሰጠ እንደሚገኝ ሰምተናል። እንደተደረሰበት ፍጥነት የመዳን እድሉ የሚወሰነው የአይን ህመም ግን ሰዎች በመዘናጋታቸውና ወደ ሕክምና ባለመሄዳቸው ብቻ በተደጋጋሚ እንደሚከሰት በጉዳዩ ዙሪያ ያናገርናቸው የአይን መስታወት ንቅለ ተከላ ባለሙያ የሆኑት ዶክተር ኤልያስ ኃይሉ ይናገራሉ።
አንድ አይኑ 100%፣ አንዱ 80% ጠፍቶ እናገኛለን የመጀመሪያ ጊዜ። ይሄ በጣም አሳዛኝ ነው እና የጠፋውን መመለስ ስለማይቻል ያለችዋን ብቻ ለመጠበቅም ስለሆነ የምናደርገው ይህንን ስናይ እኛ ልባችን ያዝናል።
ለአይን ህመም መነሻ የተለያዩ ምክንያቶች ቢኖሩም በተለይ አሁን ላይ እየጨመረ ከመጣው የስኳር ህመም ጋር ተያይዞ የሚከሰተው ህመም አስጊ ደረጃ ላይ መድረሱንም ይናገራሉ።
እንደ ስኳር በሽታ ጋር ተያይዞ የመጣው የአይን ችግር አይንን ያጠፋል። በጊዜ ካልተገኘ መመለስ አይቻልም። የሚያጠቃው ደግሞ በአብዛኛው ጎልማሳውን፣ በጣም working force የሚባለው በስራ ላይ ያሉትን ስለሆነ፣ ከሞራ በተለየ ሞራ በአብዛኛው ከ55 60 በላይ ያለውን ሰው የሚያጠቃው። ይሄኛው ግን ገና 40ም 30ም ላይ ሆነው ስኳር በሽታው በደንብ ካልተስተካከለ አይን ስለሚያጠፋና አሁን በስፋት እያየ ነው ያለው ችግር ስለሆነ ይሄ በጣም አስጊ ሆኗል በመላው ዓለም።
በሌላ በኩል በአሁኑ ሰዓት አስጊ የሆነው ሌላኛው የአይን ህመም ግላኮማ የምንለው እንደሆነና ይህም ምልክት ሳያሳይ በመቆየት እይታን እስከ ማጣት የሚያደርስ በመሆኑ በተለይም እድሜያቸው ከ40 ዓመት በላይ የሆኑ ሰዎች በሽታው እንዳለባቸውና እንደሌለባቸው ለማረጋገጥ ቢያንስ በዓመት አንድ ጊዜ ምርመራ ማድረግ እንደሚጠበቅባቸውና አይናቸውን ተራ በተራ እያፈራረቁ በመያዝ የእይታ ደረጃው እኩል መሆኑን ማረጋገጥ ብሎም ወደ ጎን ምን ያህል ስፋት አያለሁ የሚለውን ማረጋገጥ እንደሚገባቸው ዶክተር ኤልያስ ያስረዳሉ። ብዙ ጊዜ ሰዎች በቀላሉ ሊለዩ የሚችሉ የአይን ህመም ካልገጠማቸው ወይም አይናቸው የታመመ ካልመሰላቸው ወደ ሕክምና አይሄዱም የሚሉት ባለሙያው መታመሙን እንኳን ሳናውቅ ብርሃን ማጣት ሊከሰት ይችላልና መመርመር ዋነኛው መፍትሄ ነው ባይ ናቸው።
የሚያሳዝነው ነገር በጣም ብዙ ሰዎች የሚጨነቁበት ነገር እኛን አያስጨንቀንም፣ እነሱ የማይጨነቁበት ነገር እኛ ያስጨንቀናል። ምን ለማለት ነው? ቅላት ወይ መቆርቆር፣ ማልቀሱ፣ አይነሩ እነሱ የሚታያቸው ነው። እንደሱ ሲሆን ሊመጡ ይችላሉ። እነዚህ ብዙ ጊዜ አይን የሚያጠፉ አይሆኑም። የሚያጠፋው ምንም አይኑ ኩል መስሎ ጥሩ ከውጭ ጥሩ መስሎ ውስጥ ውስጡን የሚሰራው ግላኮማ ቅድም እንዳልኩት አልፎ አልፎ angle closure የሚባለው ካልሆነ በስተቀር ምንም ስሜት የለው። እዚህ ምን ያህል በስፋት ያለው የሚሰርቀው ከዚህ ነው። ስለዚህ አንዳንድ አስተዋይ የሆኑ ሰዎች እንዴ ይሄ ጠበበብኝ ብለው ይወጣል። አንዳንዱ ግን እንደዚች የሚያይ እስኪሆን ድረስ ይህንን አያስተውልም። ከዕቃ ጋር ተጋጭተው የሚመጡ አሉ። ስለዚህ ማስተዋል ይጠይቃል። ምን እንዴት ነኝ ብሎ።
በተለያዩ ጊዜያት በክልል ከተሞች በዘመቻ መልክ ለአንድ አሊያም ለሁለት ሳምንት እየሄዱ በሺህ ለሚቆጠሩ ሰዎች የቅድመ ምርመራና የቀዶ ሕክምና አገልግሎት እንደሚሰጡ ባለሙያው የነገሩንን መነሻ በማድረግ ለመሆኑ በዘመቻ የሚሰጡ የምርመራና የሕክምና ስራዎችን ቋሚ ለማድረግ ጤና ሚኒስቴር ምን እየሰራ ነው ብለን ጠይቀናል።
የዘመቻ ስራን እኛ ብዙም አናበረታታም። Actually ቋሚ ለማድረግ ግን ጥረት እየተደረገ ነው ያለው። እንዳልኩሽ አሁን ለምሳሌ በአሶሳ ላይ የለም። አሶሳ ላይ፣ ጋምቤላ፣ ሌሎችም የተለዩ ቦታዎች አሉ። አሁን በዚህ ዓመት ላይ የለየናቸው ኦሮሚያ ላይ ራሱ እንዳለው ቆዳ ስፋት የአይን ሕክምና ብዙ አይደለም እና እነኚህ ቦታዎች ለይተናል። ኦሮሚያ ላይ ወደ አምስት ቦታዎች፣ አማራ ላይ ወደ አምስት ቦታዎች፣ እነኚህ አሶሳን፣ ጋምቤላ የላቸውም። እነኚህ ቦታዎች ላይ አሁን በሚቀጥሉት እና አዲሱ ክልል ደቡብ ምዕራብ ጨምሮ አሁን በአዲስ እነኚህ ቦታዎች ላይ የማስፋፋት ስራ ለመስራት ያው መንግስት እቅድ ይዟል፣ እቅድ ይዘናል።
በተጨማሪም ጤና ሚኒስቴር በግጭት በተጎዱ አካባቢዎች ላይ ለአብነትም ወልዲያ፣ ቦሩ ሜዳና ደሴ ሆስፒታሎች ላይ እንዲሁም በአፋር ክልል ሁለት ሆስፒታሎች ላይ 30 ሚሊዮን ብር ወጪ በማድረግ የግንባታና የመልሶ ማቋቋም ስራ መስራቱን፣ በዚህም ከአይን ሐኪሞች ማህበር ጋር በመተባበር የዘመቻ ስራ ተሰርቶ 5000 ሰዎች ተጠቃሚ መሆናቸውን አስተባባሪዋ ነግረውናል። እንዲሁም ቆየት ባለ መረጃ መሰረት የአይነ ስውርነትን የሚያመጣው cataracts ወይንም የአይን ሞራ ግርዶሽ አሳሳቢነት ተለይቶ በ78 ሚሊዮን ብር ወጪ 53 የሕክምና መሳሪያዎችን በመግዛት ሕክምናው በተለያዩ ቦታዎች መሰጠቱን ጨምረው ገልጸዋል። የዓለም የጤና ድርጅት አንድ የአይን ሐኪም ለ250 ሺህ ሰው እንዲዳረስ ሲል ያስቀመጠው ግብ ላይ ለመድረስ እየሰራ እንደሆነ ጤና ሚኒስቴር ቢያስታውቅም አሁን ባለው መረጃ 170 የአይን ሐኪሞች ብቻ ከ100 ሚሊዮን ለሚልቅ ሕዝብ እያገለገሉ በመሆናቸው ለአይናችን ጤና ትኩረት እንስጥ የባለሙያዎች መልእክት ነው።